አምላክ አሜን። እግዚአብሔር የሚወዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የድንግል ማርያም የአስራትና የበኩራት ልጆች በኃያሉ በእግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? አሜን። እግዚአብሔር አምላክ ስሙ ዛሬም ዘወትርም በእኛ አንደበት ብቻ ሳይሆን በፈጠረው ፍጥረት ሁሉ የተመሰገነ ይሁን።
ሊይዝ ሊቀርጽ
እንግዲህ እንደ እግዚአብሔር ፈቃድ ዛሬ የዕለቱ ወንጌል የዮሐንስ ወንጌል ምዕራፍ 10 ቁጥር 1 ጀምሮ የምናገኘው ኃይለ ቃል ነው።
ሌላ ላምጣ መሰለኝ፣ ችግር አለው።
እንዲህ ይላል ከቁጥር 1 ጀምሮ፣ እውነት እውነት እላችኋለሁ፣ እውነት እውነት እላችኋለሁ፣ በጎች ወዳሉበት ስፍራ በበር ያልገባ በሌላ በኩል የገባ ሌባ፣ ወንበዴ፣ ቀጣፊ ነው። በበር የሚገባ ግን የበጎች ጠባቂ ነው። ለእርሱ በረኛው ይከፍትለታል፣ በጎችም ቃሉን ይሰማሉ። በጎቹን በየስማቸው ይጠራቸዋል፣ ያወጣቸዋል፣ ያሰማራቸዋል ይላል። እንግዲህ ዛሬ እግዚአብሔር ፈቅዶ እግዚአብሔር ወዶ በእውነቱ ብዙ ሕፃናት ነው ክርስትና የተነሱት። አንዳንዶቹ ወደዚያ የዛሬ ሳምንት ስላቸው ወደዚህ አምጥተው ነው ያው ትንሽ የተደራረበው። እንግዲህ ፈቃደ እግዚአብሔር ነው። የዛሬ የሚቀበሉት ጸጋ መንፈስ ቅዱስ ለዛሬ ስለሆነ እግዚአብሔር ያዘዘው ስለሆነ እንደኔ ትእዛዝ ሳይሆን እንደ እግዚአብሔር ትእዛዝ እንደ እግዚአብሔር ፈቃድ እንግዲህ በዛ ብለው መጥተዋል። አሁንም ያብዛልን። የዛሬ ሳምንትም ብዙ ስለሆነ ያው ሲደራረብ ደግሞ አሁን በጣም በሚያሰቅቅ ሁኔታ ሰዎች ሲበዙ በፊት ሲያንሱ ለምንድን ነው ቤት የምትቀሩት እያልን እንናገር ነበረ። ማለትም ወደ ቤተ ክርስቲያን ሰው እንዲገሰግስ እንዲመጣ። አሁን ደግሞ እንምጣ ሲሉ አትምጡ ማለት በጣም ያሰቅቃል። ሰው ቤተ ክርስቲያን እንምጣ ሲል አትምጡ ማለት የማይለመድ ወይም ያልተለመደ ቃል ነው። በጣም አሳዛኝ ቃል ነው። ግን ጊዜ ስለሆነ ምንም ማድረግ አንችልም። ይህንን ጊዜ ተመካክሮና ያለውን ነገር ተነጋግሮ ማሳለፍ አስፈላጊ ስለሆነ ያው መደማመጥ ስለሚያስፈልግ ነው። እንግዲህ ሁሉንም ማምጣት ያስፈልግ ነበረ። በዚህ ቢያስቀድስ ግማሹ ቢቆርብ ጥሩ ነበረ። ግን የዚያም ጊዜ ደግሞ ጊዜውን አግኝተነው ያልተጠቀምንበት ብዙዎች ነው። ወደ ቤተ ክርስቲያን እንኳን አንገሰግስም፣ አንመጣም። ግን ሁኖም እግዚአብሔር ወደፊት የሚያስተምረን ነገር ስላለ ይህንን ክፉ በሽታ አምጥቷል። መቼም አንዳንድ ነገር ሲከሰት ማስተማሪያ ነው የሚሆነው። በየጊዜው የሚከሰተውን ነገር መማሪያ መሆን ያስፈልጋል። በዚህ ጃፓን በሚባል ሀገር ሁልጊዜ የመሬት መንቀጥቀጥ ይነሳል እና የመሬት መንቀጥቀጥ ሁልጊዜ ስላለ ተጠንቅቀው ነው የሚቀመጡት። ለምን? መጀመሪያ የመሬት መንቀጥቀጥ ስላለበት የቤቶቹ አሰራር ራሱ የተለየ ነው። አንድ ጊዜ ወደዚህ ወደ ኢራን የሚባል አገር እዚህ ዱባይ ቪዛ አልቆብኝ ወደ ኢራን የሚባል ቦታ ገባውና ኪሽ የሚባል ሀገር እና ከዚያ ገብቼ ቤቱ ሁሉም ቤት የሚሰራው በብረት ነው የሚሰራው። ብረት ተያይዞ ነው የሚሰራው። ለምን? አንድ ጊዜ ከተማዋ ሰጥማ ስለነበረ ማለት ነው። እና ይህም በሽታ ማስጠንቀቂያ ነው። እግዚአብሔር በመሃል እጁ እንደሆነ በቁጥጥሩ እንደሆነ ከየትም እንደማናመልጥ ልክ አንድ እረኛ በግና ፍየሉን ይሄ ወንጌሉ እንደሚናገረው በግና ፍየሉን በራሱ ቁጥጥር ውስጥ አድርጎ ሲፈልግ ዛሬ በማቡላ አሰማርቷቸው ከሆነ ነገ የነሱ ፈቃድ ማቡላ አይደለም፣ ጀሊብ ሊሆን ይችላል። ስለዚህ እረኛው በሚያስተምራቸው በሚያሰማራቸው ቦታ ነው የሚንቀሳቀሱት ማለት ነው። እና እግዚአብሔር በፈቀደ ነው የሚያስቀምጠን ማለት ነው። እግዚአብሔር ቸርነቱ ምሕረቱ ብዙ ስለሆነ ቃል ኪዳኑም ስለሚጠብቀን እንጂ እንዳሁኑ ጊዜ ኃጢአት የሚሰራበት ኃጢአት የሚበዛበት ጊዜ የለም። የሰዎች ልጆች ከመስመር አልፈዋል ብቻ ሳይሆን በጣም ተጃጅለው ያሉበት ጊዜ ነው።
ግን እግዚአብሔር ቸርነቱ እሰይም ቀስቴ በውስተ ደመና እዜከር ኪዳኔ፣ በዚያ በኖህ ጊዜ በንፍሮ ውሃ ሰዎችን ካጠፋ በኋላ መቼም ሰው አለ መቼም ሰው ከጥፋት አይመለስምና እንግዲህ ወዳ የሰዎችን ልጆች በንፍሮ ውሃ አላጠፋቸውም አለ። ግን በንፍሮ ውሃ ባይቀጣንም እግዚአብሔር በተለያየ መልኩ ይቀጣናል። ይህ ቅጣት ደግሞ ማስተማሪያ ነው። አንድ እስረኛ ማረሚያ ቤት ገባ ሲባል ምን ማለት ነው? ማረሚያ ቤት ምን ማለት ነው ትርጉሙ? ማረሚያ ቤት ማለት እኮ ሰውየው ሌባ ከሆነ ከእንግዲህ በኋላ እንዳይሰርቅ ማረሚያ ማለት ነው። ሰውየው ውሸታም ከሆነ ከእንግዲህ በኋላ እንዳይዋሽ፣ ብቻ ክፉ ነገር አድርጎ ከሆነ ያንን ክፉ ነገር እንዳይደግመው ማረሚያ ቤት ይባላል። ያ ታርሞ ከወጣ ያ ሰውዬ ከዚያ በኋላ ያንን ነገር ሊተው ይችላል። ከዚህ የባሰ እንዳያገኝ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተናገረው ያ የተፈታ እስረኛ የባሰ ነገር እንዳያገኘው ሞትም እንዳይጠብቀው ከዚያ በኋላ ወደ ክፉ ስራው አይመለስም ማለት ነው። ስለዚህ እኛም ወደ ክፉ ስራችን እንዳንመለስ ንስሐ እንድንገባ የመጣ በሽታ ስለሆነ ሁሉም የእግዚአብሔር ስለሆነ ማመስገን ይገባናል። ምን ይላል? በበር የሚገባ የበጎች ጠባቂ ነው ይላል። በዮሐንስ ወንጌል በምዕራፍ 10 ቁጥር 2 ጀምሮ ስታነቡ እንደ አጠቃላይ እውቀት ጠቅላላ እውቀት ለማግኘት ከፈለጋችሁ ስለ እረኛውና ስለ በጎቹ፣ ስለ ጠባቂውና ስለ ተጠባቂዎቹ ጠቅላላ እውቀት ለማግኘት ከቁጥር 1 ጀምሮ እስከ ፍጻሜ ማንበብ ይጠይቃል ማለት ነው። እና የሚናገረው ምንድነው? እውነት እውነት እላችኋለሁ በጎች ወዳሉበት ስፍራ በበሩ ያልገባ በሌላ በኩል የገባ ሌባ፣ ወንበዴ፣ ቀጣፊ ነው ይላል። በበሩ ያልገባ እንግዲህ በር አለ። በበሩ ደግሞ የሚገባው ያ ጠባቂው ብቻ ነው ማለት ነው። በበሩ ያልገባ ግን አንዳንድ ጊዜ ገበሬዎች የሆነ በረት ይሰሩና አንድ መግቢያ በር አለ። ነገር ግን በሌላ በኩል ደግሞ ወይ ጅብ ወይም ሌላ አውሬ እነዚያን በጎቹን ወይም ከብቶቹን ሊበላ ይመጣል ማለት ነው። አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ ሊያስተምር የፈለገው በጎቹን በምእመናን መስሎ፣ ምእመናንን በበጎች መስሎ፣ ካህኑን ደግሞ በበጎች እረኛ መስሎ ነው እያስተማረ ያለ። እና ያ በረኛው ምን ይላል? በረኛውም ይከፍትለታል ይልና በጎቹም ደግሞ ድምፁን ይሰማሉ ይላል። በጎቹ ምኑን ይሰማሉ? ድምፁን ይሰማሉ ይላል። ማን ሲላቸው? ቅድም ገብረ ማርያም፣ ወልደ ማርያም፣ ወለተ ማርያም፣ ወለተ ኪዳን፣ ገብረ መስቀል እየተባሉ እንደተባሉት ሁሉ በየስማቸው ይጠራቸዋል ይላል። በየስማቸው ሲጠራቸውም ስማቸውን ስለሚያውቁ የሚጠራቸውንም ስለሚያውቁ ድምፁን ስለሚያውቁ አቤት ብለው ይታዘዙታል ማለት ነው። መታዘዝ ብቻ አይደለም። ምን ይላል? በፊት በፊታቸው ይሄዳል፣ በኋላ ደግሞ ይከተሉታል ይላል። በምን በምናቸው? ፊት ፊት ይሄዳል እረኛው። እንግዲህ ይህ መጽሐፍ ቅዱስ የተጻፈው በእነዚያ በሚደረገው በባህላቸውና በቋንቋቸው ነው የተጻፈው። በቋንቋቸው በሚያደርጉት። በሀገራችን በግ ስንነዳ ኋላ ሆነን ነው ፊት ሆነን? ከኋላ ሆነን ነው አይደለ? በእስራኤላውያን ግን በጎች በኋላ ሆነው እረኛው ነው ፊት ለፊት የሚሄደው ማለት ነው። ለምን ሲሉ ፊት ለፊት ያለውን ነገር እየዳሰሰ አውሬውን እያየ ይሄዳል። ያንን እየጣሰ እነሱ ደግሞ ይከተሉታል ይላሉ። እንግዲህ እንደ ባህላቸው ነው። መጽሐፉ የተጻፈው በእነሱ ባህል ስለሆነ በጎቹ ይከተሉታል አለ። በጎቹ ይከተሉታል፣ ድምፁን ይሰማሉ፣ እየስማቸውም ይጠራቸዋል ይላል። አሁን የበጎች ስም በግ ነው አይደል? በግ ነው ስማቸው። ወይም ጠቦት ይባላል ወይንም ደግሞ ግልገል ይባላል አይደለም?
በዮሐንስ ወንጌል በምዕራፍ 21 ቁጥር 1 ጀምሮ ስንመለከት ቅዱስ ጴጥሮስን እንዲህ ብሎ ነግሮታል። እንዲህ ብሎታል። ቅዱስ ጴጥሮስ፣ ጴጥሮስ ሆይ፣ የዮና ልጅ ስምዖን ሆይ ትወደኛለህን? አለው። ትወደኛለህን? አዎ ጌታ ሆይ እወድሃለሁ አለው። እንግዳስ በጎቼን ጠብቅ አለው። ምኖቼን ጠብቅ አለው? በጎቼን ጠብቅ አለው። ሁለተኛ የዮና ልጅ ስምዖን ሆይ ትወደኛለህን? ከነዚህ ይልቅ ትወደኛለህን? አለው። አዎ ጌታ ሆይ እወድሃለሁ አለው። በሁለተኛ ግልገሎች ጠቦቶችን ጠብቅ አለው። ምኖችን ጠብቅ? ጠቦቶችን ጠብቅ አለው። ሶስተኛ ትወደኛለህን? አለው። አዎ ጌታ ሆይ አንተ እንደምወድህ አንተ ታውቃለህ ብሎ ሲለው ምን አለው? ግልገሎችን ጠብቅ አለው። ግልገሎችን ጠብቅ። ግን ሶስት ጊዜ ስላለው፣ ሶስት ጊዜ ክዶት ስለነበረ በጣም ቆረቆረው። ምንድን ነው አንተ እኮ የማታውቀው ነገር የለም እኮ፣ ባልወድህም ታውቃለህ፣ ብወድህም ታውቃለህ፣ ጥሩ ሰው ብሆንም ታውቃለህ፣ ክፉ ሰው ብሆንም ታውቃለህ ብሎ ተናገረ። ለምን? ሶስት ጊዜ ክዶት ስለነበረ ያችን ቃል ስላስታወሰ ማለት ነው። እንደምወድህ አንተ ታውቃለህ አለ። እንደማልወድህም አንተ ታውቃለህ አለ። ስለዚህ በሶስት ረድፍ አድርጎ ምን አለ? በጎቼን፣ ጠቦቶቼን፣ ግልገሎቼን ጠብቅ አለ። በሶስት ረድፍ። የሰዎች ልጆች እድሜያቸውም በሶስት ይመዘናል። በሶስት ይመዘናል። መጨረሻው አራተኛው ግብዓተ መሬት ነው። ግብዓተ መሬት ነው። ይሄ መኖር አይባልም። ምንድነው? አንደኛው እድሜ የነፋስነት እድሜ ነው። የምንነት እድሜ? የነፋስነት እድሜ። የነፋስነት እድሜ ከተወለድን ጀምሮ እስከ 14 እስከ 15 ዓመት ያለው ይሄ የነፋስነት እድሜ ነው። ስለ ገንዘብ አናስብም፣ ስለሚበላ አናስብም፣ ስለ ማንኛውም ነገር የትም ፍጪው ዶቄቱን አምጪው ነው። አይደለም? አሁን ለምሳሌ አንድ ልጅ፣ አንድ ያዘላችሁት ልጅ የሆነ ነገር አምጡ ይላችኋል አይደለም? ከኪሳችሁ ገንዘብ ይኑር አይኑር የራሱ ጉዳይ ነው፣ አያውቅም አያውቅም። ብቻ ከጎረቤት ያየውን ነገር አምጡ ይላል። ለምን? ሐሳብ የለውማ፣ ወደ ሐሳብ አልገባም። እስከ 15 ዓመት ያለው እድሜ ሐሳብ የሚባል ነገር የሌለበት፣ ስጋዊ ሐሳብ በፍጹም የሌለበት፣ ጨዋታ ብቻ የሚታይበት፣ በፈለገው ቦታ የሚወደቅበት። ለምሳሌ አንድ ሕፃን የ13 ዓመት ወይም የ10 ዓመት ሕፃን ዝናብ እየዘነበ ወጥቶ ዝናቡ ላይ ይጫወታል አይደል? አንድ ወጣት ወይንም ደግሞ ሽማግሌ ዝናብ ላይ ቢጫወት ያምርበታል? ያምርበታል ወይ? ንፋስ ይመተዋል። ንፋስ ይመተዋል። ራሱ ንፋስ ስለሆነ ያ በ15 ዓመት ያለው ንፋስነቱም እንደገና እሳትነቱም ገና እየመጣ ስለሆነ ይቋቋማል። ለብርዱም ለውርጩም በፍጹም አይጨነቅም። እንደውም ዝናብ አሳድገኝ ነው የሚለው አይደለም? በገጠር እንደዚያ ነው የሚባለው። ዝናብ አሳድገኝ ይባላል፣ ዝናብ ሲዘንብ ማለት እና ይሄ 15 ዓመት ዕድሜ ድረስ ያለው የነፋስነት ዕድሜ ነው። በዚህ በነፋስነት ዕድሜ ምግብ ያስፈልጋል። ምግብ ያስፈልጋል። ምን እንዳይል ነው የሚባለው? እንዳይቀነጭር አይደል የሚባለው? በመንፈሳዊ ሕይወት እንዳይቀነጭር ደግሞ ምግብ ያስፈልገዋል። አሁን ክርስትና አባት የሆነ ክርስትና እናት የሆነ ለነዚህ ሕፃናት ግዴታ ማስተማር አለበት። ያ ከሌለ ደግሞ እናትና አባት ልክ ጡጦ እንደሚያጠጡት፣ እንደሚመግቡት፣ ጡታቸውን እንደሚመግቡት ሁሉ እንደ እሌኒ ንግሥት የእግዚአብሔርን ቃል እየመገቡ ማሳደግ ያስፈልጋል ማለት ነው። መውለድ ብቻ በቂ አይደለም። ብዙ ጊዜ ሰዎች የሚጓጉት ለመውለድ ነው። ልጅ ሳይኖረኝ እድሜ ሄደ ይላሉ። ከተገኘ በኋላ ደግሞ በመልካም ማሳደግ፣ የእግዚአብሔርን ቃል እየሰማ እንዲያድግ ማድረግ ያስፈልጋል። የእግዚአብሔርን ቃል የማይሰማ ልጅ ለእናት ለአባቱም አይጠቅምም፣ ለራሱም አይጠቀምም፣ ለሀገርም አይጠቅምም። ሸክም ነው የሚሆነው። እያያችሁት ነው። አባትና እናቱን የማያከብር ትውልድ ምን ያህል ጉዳት እንዳለ። የራሱን ንብረት ያወድማል። የራሱን የእናት የአባቱን ቤት ለእኔ ካልሆነ ብሎ ያቃጥለዋል።
እና ስለዚህ ከ1 ዓመት እስከ 15 ዓመት ያለው የነፋስነት ዕድሜ ይባላል። በዚህ ጊዜ መመገብ ያስፈልጋል የእግዚአብሔርን ቃል። እነዚህ ግልገል የተባሉት እነዚህ ናቸው። ሕፃናትን ነው ግልገል የሚላቸው በነፋስነት ዕድሜ ያሉ ማለት ነው። በሁለተኛ ጠቦት የተባሉት ደግሞ በእሳትነት ዕድሜ ያሉ ናቸው። በምን ዕድሜ? በእሳትነት ዕድሜ ያሉ። እናንተ የትኛው ናቸው? እሳት ናቸው? እሳት ይሁን። የእሳትነት ዕድሜ ብዙ በአብዛኛው የእሳትነት ዕድሜ ላይ ነው ያለ። ይገርማል የእግዚአብሔር ስራ። ይህ ባህሪያችን አራት ባህሪ አለ። እንዴት እንደተቻቻለ ሰው እኮ ሰውና ሰው እንዴት እንደማይቻቻል በራሱ እኮ መማር ያስፈልጋል። ይሄ ሰውነታችን አራት ባህሪ አለው። ውሃነት አለው፣ ነፋስነት አለው፣ መሬትነት አለው፣ እሳትነት አለው። እነዚህ አራቱ ተስማምተው እሳቱ ውሃው ሳያጠፋው፣ ውሃው እሳቱን ሳያጠፋው፣ መሬቱ ደግሞ አጠቃላይ እነዚህን ሳይውጣቸው፣ ነፋሱ ደግሞ ገፍትሮ ሳይጥለን አራቱም ተስማምተው ከቤታችን ወደዚህ አምጥተውናል። ከዚህ ደግሞ ወደ ቤታችን እንሄዳለን። ሌላውን ግዙፉን ሁሉ የምናሽከረክረው እኛ ነን አይደለም? ይሄ እነዚህ ተዋህደው እና ቀጥሎ የእሳትነት ዕድሜ ነው ያለ። ይህ የእሳትነት ዕድሜ ሁሉን ልብላው። አሁን እሳት ከተለኮሰ የሚቀረው ነገር የለም። ድንጋዩን ሳይቀር ይተረትረዋል አይደለም? እየሰማችሁ ነው። አንድ ሕፃን ውር ሲል ወደዚያ ትሄዳለች። እና የእሳትነት ዕድሜ የሚገርማችሁ ነገር የሚቀጣጠል ብቻ አይደለም የሚበላው፣ የማይቀጣጠለውን አይታችኋል። እግዚአብሔር እኮ ሲቆጣ መሬቱ ላይ እሳት ሲፈልቅ አይታችኋል። ይሄ ጢንጫውንና አለቱን ሲያቀልጠው ልክ እንደ አንድ ብረት እያቀለጠው አላያችሁትም? ሲንተከተክ እዚህ ከኛ ሀገር አፋር አካባቢ አለ። መሬቱ ይቀልጣል፣ ድንጋዩ ይቀልጣል። ልክ እንደ አንድ ሰም ማለት ነው። ይሄ እሳቱ ማለት ነው። እና የእሳትነት ዕድሜ በጣም አስቸጋሪ ግፊት ያለበት ዕድሜ ነው። ለበሽታ ካላወቁበት ለበሽታ የሚያጋልጥ ዕድሜ ነው። የዚህን ጊዜ ዕድሜ በጣም ልናውቅበትና እውቀት የምንሸምትበት፣ እግዚአብሔርን የምናውቅበት፣ የምናነብበት፣ ክፉንና በጎውን የምንለይበት ዕድሜ ነው። ይሄ የእሳትነት ዕድሜ። የእሳትነት ዕድሜ መቼም ሰው ማለት ነው የፈለገው ቢሆን መልካሙና ክፉውን አያውቅም ይባላል? አያውቅም ይባላል? ክፉውንና መልካሙን የማያውቁት እነዚህ ናቸው። ምን እንደሚጎዳ ምን እንደሚጠቅም በፍጹም የማያውቁት እነዚህ ናቸው። የሚበላው እንስሳ የማይበላው እንስሳ አያውቁትም እነሱ። ስጋ ከሆነ ከቀረበላቸው ይበላል። ለምን? ስለማያውቁ ማለት ነው። ነገር ግን በእሳትነት ዕድሜ ያለ፣ በወጣትነት ዕድሜ ያለ የሚበላውንና የማይበላውን፣ የሚበላውንና የማይበላውን ያውቃል ማለት ነው። ስለዚህ የእሳትነት ዕድሜ አእምሮ የምናውቅበት ስለሆነ ሁሉን ልብላው ሳይሆን የእግዚአብሔርን ቃል መማር ያስፈልጋል። ቅዱስ ጴጥሮስ አደራ የተሰጠው ለሕፃናት፣ ቀጥሎ ለወጣቶች ነው። ቀጥሎ ደግሞ ምን ተሰጠው? አረጋውያን። አረጋውያን ደግሞ ከ35 ወይም ከ60 ዓመት በላይ ነው የሚባል። እስከ 40 እስከ 50 ያለው የወጣትነት ዕድሜን የሚያጠቃልል ነው። ነገር ግን ከዚህ ከ50 በላይ ያለው አጠቃላይ የምን ዕድሜ ይባላል? አረጋውያን። አረጋውያን ናቸው። ወደዚህ አንዳንዶቹ በሁለት ይከፍሉታል። እስከ 40 ያለውን የወጣትነት ዕድሜ አድርገው ከዚያ በላይ ያለውን ደግሞ ምን ያደርጉታል? ነፋስ፣ እሳት፣ ውሃ አይደለም? የውሃነት ዕድሜ፣ የውሃነት ዕድሜ፣ የውሃነት ዕድሜ ይባላል። ውሃ ማለት ምን ማለት ነው? ቀዝቃዛ። ውሃውንና እንትኑን መሬቱን አንድ ላይ ያደርጉታል። ሰው እየደከመ ስለሚሄድ ማለት ነው። ግን ውሃ ይቀድማል። ምንድን ነው የሚሆነው? አንድ ሰው በወጣትነቱ ሲናገር የነበረውን፣ ሲያደርግ የነበረውን ካጠገቡ አንዲት ወጣት ስታደርግ እንዴ እንዴት እንዲህ ታደርጋለች ይላል። ግን እሱ ያለፈበት ነው፣ እሷ ያለፈችበት ነው። መውቀስ ይጀምራል። ያንን መውቀስ ጀመረ ማለት ምን ማለት ነው?
ራሱን መውቀስ ጀመረ ማለት ነው። በወጣትነት እድሜ ሲያደርገው የነበረውን ራሱን እየወቀሰ ነው ማለት ነው። ስለዚህ ያ የውሃነት እድሜ ካለፈ በኋላ መሬትነት ነው። እንደዚህ ይላል። በሁለት እግሩ ሲሄድ የነበረ በምን ይሆናል? ሶስተኛ እግር ይፈልጋል። ለምን? ይሄ ሁለቱ እግሩ እየደከመ ሄደ ማለት ነው። ምን እየተለየው ሄደ ማለት ነው? ነፋስ ተለየው፣ እሳት ተለየው፣ ውሃም እየተለየው ነው። ከዚያ በኋላ ምን እየቀረ ነው? የተወሰነ መንቀሳቀሻ ብቻ ነው የቀረው። ነፍሱ አልወጣም እንጂ እነዚህ ኃይለኛዎቹ የሚያንቀሳቅሱት ሞተሮቹ እየጠፉ ነው ማለት ነው። አንድ መኪና ሞተሩ ከጠፋ መንቀሳቀስ ይችላል? አይችልም። አንድ ሰውም እኮ እንደዚያ እኮ ነው። ለምሳሌ እከሌ ካልጋ ላይ ዋለ፣ እድሜው በጣም ገፍቶ ደክሞ 100 ዓመት ሆኖት አልጋ ላይ ዋለ ሲባል ምን ማለት ነው? ሞተሩ ጠፍቷል ማለት ነው። መንቀሳቀስ አይችልም። አልሞተም እንጂ መንቀሳቀስ አይችልም ማለት ነው። ስለዚህ በዚህ እድሜ ያሉትን ሁሉ እንዲያስተምር ነው ጠቦቶቼን፣ ግልገሎቼን፣ በጎቼን ጠብቅ ብሎ ለቅዱስ ጴጥሮስ የተናገረው እና ድምፁን ይሰሙታል፣ የሌላውን ድምፅ ግን ይሸሻሉ ይላል። ምን ይላል? የሌላውን ድምፅ ግን ይሸሻሉ ይላል። ድምፅ መለየት ያስፈልጋል። ድምፅ መለየት ያስፈልጋል። ይገርማችኋል። እኔ ይሄ ቃል ሁልጊዜ ይገርመኛል። እዚህ መካከል 200 በጎች ቢኖሩ ከዚያ ውስጥ ደግሞ 200 ግልገሎች ቢኖሩ እነዚያ ግልገሎች ተፈተው ሁሉም ነጫጭ ሁነው እነዚህም በጎቹ ነጫጮች ግልገሎቹም ነጫጮች ሁነው ሁሉም ተፈተው ቢመጡ ለመጥባት ጡታቸውን ለመጥባት ቢመጡ ያለ እናቷ ታጠባዋለች? ታጠባዋለች ወይ? አታጠባም። ይገርም። በምንድን ነው የሚለዩዋቸው? የእግዚአብሔር ስራ ረቂቅ ነው። ያቺ በግ ማለት ነው ልጇን በምልክት ታውቃታለች። እያንዳንዱ እግዚአብሔር ለፍጥረታቱ ረቂቅ የሆነ ጥበብ ሰጥቶታል። በጣም ይገርማችኋል። በእውነቱ እናንተ የወለዳችሁት ልጅ ያገለግለኛል ብላችሁ ነው ልጅ ልጅ የምትሉት። ለጊዜውም ደስታ ነው፣ በኋላም ደግሞ ያገለግለኛል ብላችሁ ነው አይደለም? እንደው ወፎቹን ስትመለከቷቸው በአፋቸው ተሸክመው ይዘው መጥተው ልጆቻቸውን የሚመግቡት የትኛውን ጦሬታ ሊቀበሉ ነው? የትኛውን ነገር ሊያገኙ ነው? ምንም የሚያገኙት ነገር የለም። ነገር ግን ተመልከቱ፣ ፍጥረቱን በፍጥረቱ ያስተምራል እግዚአብሔር፣ ያስተምራል እግዚአብሔር። ስለዚህ በጎቹ ድምፁን ይሰሙታል አለ። ድምፁን ይሰሙታል። የራሳቸው ያልሆነ ያ የነሱ እረኛ ያልሆነ ምንደኛ የሆነ ነው የሚለው። ምንደኛ የሆነ ያ አውሬ ሲመጣ ትቷቸው የሚሸሸው ያ የሚሸሸው ያ ከሆነ ድምፁን ሲሰሙ ይበረግጋሉ ይላል። አሁን በጎች የሰውን ድምፅና የነብሩን ድምፅ ያውቁታል። ነብሩ የሚመጣው ሊበላቸው ነው። እረኛው የሚመጣው ግን ሊጠብቃቸው ነው። ስለዚህ ድምፁን ይሰሙታል አይሰሙትም? ያውቁታል አያውቁትም? ያውቁታል። ይሸሻሉ አለ። ሌላ ምን ይላል ደግሞ? ሌባና ወንበዴ ቀጣፊ ነው ይላል። ዘወር ብሎ ደግሞ የሰዎችን ልጆች ሲወቅስ ነው። እኔ አሁን እዚህ ሀገር እናንተን ላስተምር መጥቻለሁ። ካላግባብ ተጠያቂ ነኝ። እግዚአብሔር ይጠይቀኛል። ለምን? እረኛ አድርጎ ስለላከኝ ማለት ነው። እኔ በማላውቀው እግዚአብሔር በሚያውቀው በረቂቅ ጥበቡ እኔ ፈቅጄ ሳይሆን እኔ ስለጣርኩ ስለጋርኩ ሳይሆን እናንተም ስለጣራችሁ ሳይሆን እግዚአብሔር ስለፈቀደ ወደዚህ መጣሁ። ስመጣ እነዚህን በጎች ጠብቅ፣ ግልገሎቹንም ጠቦቶቹንም በጎቹንም በደንብ አድርገህ ጠብቅ ብሎኝ ነው የመጣው። ይህንን መጠበቅ ያስፈልጋል። ምንደኛ መሆን የለበትም። ምንደኛ ማለት ደመወዙ እስከሚደርስ ድረስ በጊቱ ሞተች አልሞተች የራሷ ጉዳይ ብሎ የሚል ነው ምንደኛ የሚለው። ነገር ግን ያቺ በግ እየሞተች በጓ እየሞተች ደመወዙን የሚከፍለው የለም። ምናልባት አንድ ጊዜ ሊከፈለው ይችላል። እዚያ በኋላ ያባርረዋል። ለምን? በጎቹን በአግባቡ ስላልያዘ ለአውሬ ስለለቀቃቸው ማለት ነው። ለዚህ ነው ምን አለ? ድምፁን ይሰማሉ፣ ከሌላው ግን ይርቃሉ። ለምን? ድምፁን ስለሚያውቁ ማለት ነው። የዚያን የአውሬውን ድምፅ ስለሚሰሙ ማለት ነው። ከዚህ ቀደም እኔ የበጎች በር ነኝ ይላል። ከዚህ ቀደም የመጡ ደግሞ ሌቦች ናቸው ማለት ምን ማለት ነው? ከዚህ ቀደም የነበሩት ሌቦች ናቸው። ኢየሱስ ክርስቶስ ነው እንዲህ ያለው። ይህንን ያለው እነ ዳዊትን ለመንቀፍ አይደለም። እነ ዮሐንስን ጽሑ ፍኖቶ፣ መንገዱን አስተካክሉ፣ ጥርጊያውን አስተካክሉ፣ ኢየሱስ ክርስቶስ ሊመጣ ነው፣ የእግሩን ጫማ ማዘቢያ እንኳን መፍታት የማልችለው በእሳትና በመንፈስ ቅዱስ ያጠምቃቸዋል ያለውን ዮሐንስን ለመንቀፍ አይደለም። ከሱ በፊት የነበሩ ብዙ ሌቦች ነበሩ፣ ብዙ ወንበዴዎች ነበሩ፣ ብዙ ቀጣፊዎች ነበሩ፣ ብዙ ምንደኞች ነበሩ። እነዚያን የነቀፋቸው። ከዚህ ቀደም የነበሩት ሌቦች ነበሩ አለ፣ ወንበዴዎች ነበሩ። የሚገርማችሁ ነገር በዚህ በማቴዎስ ወንጌል በምዕራፍ 20 ቁጥር 1 ጀምሮ ጌታችን መድኃኒታችን ኢየሱስ ክርስቶስ 12 ቁጥር ጀምሮ ቁጥር 1 ጀምሮ እንዲህ ይላል። ምን ይላል መሰላችሁ? ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ምኩራብ ገባ ይላል። ወደ ምኩራብ ከገባ በኋላ የሚሸጡትንና የሚለውጡትን ወገፍትዐ ማዕዳቲሆሙ ለመወልጣን፣ የሚሸጡ የሚለውጡ እነዚያን ወንበዴዎችን መሻጫቸውንና መለወጫቸውን መደርደሪያቸውን ገለበጠባቸው ይላል። ገለበጠባቸው። ቤቴ የምን ቤት ትባላለች አለ? የጸሎት ቤት ትባላለች። አንትሙሰ ረሰይክምዋ በዓተ ፈያት፣ እናንተ ግን የወንበዴዎች ዋሻ አደረጋችሁታል። ተመልከቱ፣ የወንበዴዎች ዋሻ አደረጋችሁት። እነዚህን ነው ሌቦች፣ ቀጣፊዎች፣ ምንደኞች የሚላቸው። ተመልከቱ፣ የወንበዴዎች ዋሻ አደረጋችሁት። ቤቴ የጸሎት ቤት ይባላል። ለምንድን ነው እንዲህ ያለ? የሚገርማችሁ እዚያው ላይ ይዘረዝረዋል። እና ወርቅ ሲያመጡ ቀይ ወርቅ ያመጣሉ ለመስዋዕት ወይንም ደግሞ ለመባ ቀይ ወርቅ ሲያመጡ እንዴት ቀይ ታመጣላችሁ ብለው ይሏቸዋል። እነዚያ የሚያስከፍሉት ሰዎች ማለት ነው። ቀይ እኮ እንትን እኮ ነጭ ወርቅ እኮ ስላጣን እኮ ነው፣ ምን እናድርግ ይሏቸዋል። አይ ቅንነቱ ካለማ ተመልከቱት፣ ከነሱ ከራሳቸው ነጭ ወርቅ አለ። ያ ነጭ ወርቅ አለና ቅንነቱ ካላችሁማ አንዱን ወርቅ በሁለት ወርቅ መለወጥ ይቻላል ብለው ይሏቸዋል ይላል። ያንን ተመልከቱት። ያለ ፍላጎታቸው እነሱ ባስቀመጡት ወርቅ ጥጃ ጠባ ከሆድ ገባ ነው የሚባለው። ጥጃ ጠባ ከሆድ ገባ ታውቃላችሁ ተረቱን? ለምሳሌ ጥጃ ይበቃ ይብቃል። ጥጃ ምን ይደረጋል መሰላችሁ? ጥጃ እንግዲህ የኛም የራሳችን የጠባቂዎች እዚህ ጋራም ሲገናኝ ስለሚገናኝ የጠባቂዎችም ትንሽ ወተት ያስፈልገናል አይደለም? ትንሽ ወተት ያስፈልገናል። ዛሬ ገና ጾም ስለሆነ ነው ይቅርታ። ባጉስ ይባላል በአንዳንድ አካባቢ ወተት አይጠራም። ወተት የጠራ ሰው ይቀጣል። በአንዳንድ አካባቢ ያለ የሆነ ባህል ማለት ነው። እና ምንድነው ወተት ከጠራ አንዳንድ ቦታ ጆሮ ይያዛል። እንደዚህ ጆሮ ተይዞ ዋስጥራ ይባላል። በዚህ በጾም ወራት በዚህ በፍልሰታ ማለት ነው። እረኞቹ የሚያስታውሱት በዚህ ነው። እዚህ ጆሮ ይያዝና እንትን ይባላል፣ ዋስጥራ ይባላል። እና ወተት ያስፈልገዋልና ገበሬው ያ ጥጃው ለብቻው ያድራል። ለብቻውም የሚያድረው ትንሽ ለገበሬው ለልጆቹ ወተት እንዲያገኝ ነው አይደለም? ከእናቱ ጋር ቢያድር ምን ችግር አለ? ግን ወተት ስለሚያስፈልግ ከዚያ ጥጃው አጋጣሚ ሆኖ በጥሶ ማሰሪያውን ከእናቱ ወዶ ይጠባል። አይ ጥጃው እኮ ጠባ ትላለች ሚስት። ጥጃ ጠባ ከሆድ ገባ። ጥጃ የጠባው የኛው ነው። እሱም እኮ ቢወፍር ለኛው ነው። ሰው እኮ ጥጃውንም የሚንከባከበው ላሙንም የሚንከባከበው ወዶት አይደለም። የሚንከባከበው እኮ አርዶ ለመብላት ነው፣ ሌላ አይደለም። ከሌላውም የሚጠብቀው እኮ እሱ ራሱ ለመብላት ነው እንጂ አዝኖለት አይደለም። ለምሳሌ ነብር እንዳይበላው የሚፈልገው እኮ ነብሩን ላለማስበላት ፈልጎ ሳይሆን አዝኖለት ሳይሆን በኋላ እሱ ሊበላው እኮ ነው። ልዩነት አለው? ለሚበላው ክፍል ልዩነት አለው እንዴ? ነብርም በላው እኛም በላ ነው። እንደውም እኮ ስቃዩ በሱ ይበልጣል፣ በሰው ይበልጣል። ቀቅሎ ነው የሚበላው።
እሳት አብስሎ ነው የሚበላው አይደለም? ነብር እኮ ዝም ብሎ ሳይቀቅል ነው የሚበላው። ስለዚህ ምን ልዩነት አለ? እና ጥጃ ጠባ ከሆድ ገባ ይባላል። ጥጃ ጠባ ከሆድ ገባ ይባላል። ለምን? ያው ራሱ እንትን ስለሆነ ማለት ነው። እና ስለዚህ በሁለት ወርቅ አንድ ወርቅ ለውጠው ያስገባሉ። የከሳ በሬ ሩቅ ቦታ ስለሚመጡ ቤተ ምኩራቡ ሩቅ ስለሆነ ያ በሬውን ከ3 ቀን በላይ ነድተው ስለሚያመጡት የወፈረው በሬ ይቀጥናል፣ ይከሳል። እንዴት ይህን የከሳ በሬ አምጥታችሁ ለመስዋዕት ታቀርባላችሁ ይሏቸዋል። ምን እናርግ፣ መንገዱ እኮ ደከመን፣ መንገዱ ሩቅ ስለሆነ ከዚያ አንስተን ስንመጣ ደከመብን፣ ከሳብን ይላሉ። ገበሬም እኮ ብስል ነው። በከተማ ገጠርም እንዳቅሙ ብልሃት አለ አይደለ? ነገ ዛሬ ቅዳሜ ወደ ገበያ ሊሄድ ከሆነ ጠዋት አንስቶ ጭድ ያበለዋል። ሆዷ ትንሽ እንዲች እንድትል ማለት ነው። ሆዷ ሞላ ስትል ምን ይሆናል? ስጋ አለው ይላል ያ ገዥታው ክፍል ማለት ነው። በመርፌ እንደሚወጋው ማለት ነው። እና ስለዚህ ሁሉም ያው አጭበርባሪ እኮ ነው። ሁሉም አጭበርባሪ እኮ ነው። እንደው መቼም የገበሬው ማጭበርበር የተወሰነ ይሻላል ነው እንጂ ሁሉም አጭበርባሪ ነው። እና ስለዚህ ያንን የከሳ በሬ አምጥተው ለመስዋዕትነት ሲያቀርቡ ምን ይላቸዋል? አይ እንዴት የከሳ በሬ ይቀርባል? ታዲያ ምን እናድርግ ይሏቸዋል። ሁለቱን ባንድ አያችሁ፣ ጥጃ ጠባ ያልኳችሁ እዚህ ነው። ሁለቱን በሬ በአንድ በሬ መለወጥ ትችላላችሁ ይሏቸዋል። የእነሱ የወፈረ በሬ ስላለ የወፈረውንም ሁለቱንም ለመውሰድ እያጭበረበሩ እዚያ ቤተ መቅደስ ላይ ሲሰሩ ስለነበረ ምን አላቸው? ቤቴ የጸሎት ቤት ይባላል፣ እናንተ ግን የወንበዴዎች ዋሻ አደረጋችሁታል። ዛሬም ተመሳስለን በቤተ መቅደሱ እየተቀመጥ የወንበዴዎች ዋሻ ያደረግነው ብዙዎች ነን። ታዩታላችሁ። ግማሹ ቤተ ክርስቲያን ተቃጠለ ይላል፣ ግማሹ ተዘረፈ ይላል፣ ግማሹ እንዲህ ይላል። በጣም አስቸጋሪ እኮ ነው። ያ በአግባቡ እንዳይረዳ ያደርጋል። አሁን ሰሞኑ ብዙ እኛ ባለፈው ቤተ ክርስቲያን ለማስተባበር ለዚህ ለተቃጠለውና ለምእመናኑ ለተጎዱ ስናስተባብር አውቀን ነው በ live እያደረግን ስልክ እየተቀበልን ያደረግነው። ይህም ስለሆነ የሚገርማችሁ ነገር 8400 ዲናር በፍጹም ተገኝቶ አያውቅም። በልመና ተገኝቶ ያውቃል? ተገኝቶ ያውቃል? የለም። ስለዚህ እግዚአብሔር የተመሰገነ ይሁን። ህዝቡም እንደውም ከዚያ ወዲህ ሁሉ ብዙ እናምጣ ብሎ ነበረ። ግን ያው ስለ እንትን ስላልን በዚያ የተነሳ ያው እግዚአብሔር ይመስገን ዛሬ ወደዚያ ሂዷል። እንግዲህ በዚያው በተከፈተው በጳጳሳቱ account አስገብተናል። የእነሱን ደብዳቤ አሁን አንዳንድ ሰውም እየተናገረ ስለሆነ እንዴት ነው ደረሰ አልደረሰ፣ ዋናው ትልቁ ነገር 5 ሳንቲምም ትሁን እዚያ ቦታው ላይ መድረስ ስላለባት አሁን እኛ እየጠበቅን ያለነው አንደኛ የደብዳቤ ያስፈልገናል። ከነዚያ ከገባበት ከጳጳሳቱ ደብዳቤ ያስፈልገናል፣ ደብዳቤ ያስፈልገናል። ስለዚህ በዚህ በእኛ በኩዌት የተሰበሰበ ስለሆነ፣ በኩዌት ደብረ ምሕረት የተሰበሰበ ስለሆነ የኩዌት ደብረ ምሕረት የሰጠችው ተብሎ ደብዳቤ ይደርሰናል። ያንን ደብዳቤ እንለጥፈዋለን ማለት ነው። መድረሱ አለመድረሱ በዚያ መታወቅ ስላለበት ማለት ነው። ስለዚህ ሁላችንም በጎችም ግልገሎችም ጠቦቶችም ለእግዚአብሔር ስለምናስፈልገው የእግዚአብሔርን ቃል መስማት ያስፈልጋል። ስለነበረን ሰዓት ሁሉ እግዚአብሔር አምላክ ስሙ ዛሬም ዘወትርም የተመሰገነ ይሁን። እንግዲህ እግዚአብሔር ፈቅዶላችሁ እግዚአብሔር ወዶላችሁ ነው ዛሬ ክርስትና የተነሳው። እንግዲህ አንዳንድ ስህተት ካለ ያው ከመንገር ምናልባት ወደዚያ ወደ ኪዳነ ምሕረት ወደ ተክለ ሃይማኖት እንዲሸጋገር አንዳንድ ለማድረግ ነበር ሀሳባችን። የሰው ፍላጎት ደግሞ አንዳንዱ አገር ቤት እሄዳለሁ ይላል። እኛ ለምን መሰላችሁ? ለጥንቃቄው ነው ለበሽታው ብለን ነው እንጂ ሁሉም ክርስትና አንድ ቀን ቢነሳ ምንም ችግር የለብንም ነበር። እና ሁላችሁም ይህንን ይዛችሁ በቤታችሁ ስትሄዱ ደግሞ አደራችሁን የምነግራችሁ አንደኛ አገሪቱ ሰው እየተሰባሰበ በብዛት ሰው እንትን ማለት የለበትም እየተባለ እየተነገረ ስለሆነ ዝም ብላችሁ እየተሰባሰባችሁ ድግስ አትደግሱ።
አዎ ብዙ ሰው አትሰባሰቡ። በሁለተኛ ዋናው ልጃችሁ ነው። ዋናው ልጃችሁ ነው። ባልና ሚስቱ ሊተዋወቁ ምነው ሰርገኛ ልቡ መውለቁ አለ። ስለዚህ ዋናው ያ ማንም ጨፈረ፣ ማንም መጣ፣ ማንም እንትን አለ፣ ዋናው ልጃችሁ ስለሆነ ልጃችሁን በጤና ማሳደግ ነው እንጂ ዝም ብላችሁ ሰብስባችሁ መጨፈር የለባችሁም። ይህ ምንም የሚጠቅም ነገር ስላልሆነ ዋናው ትልቁ ደስታ ትልቁ በረከት የእግዚአብሔርን ስጋውን ደሙን መጠጣትና መብላት ይህ ስለሆነ ሁላችሁም ይህንን ጥንቃቄ እንድታደርጉ ነው። በሌላ በኩል ስትወጡ ደግሞ አራት አምስቱ ናችሁ። እዚህ ትንሽ በዛ ስላልን ዛሬ መብዛታችን እንዳይታወቅ አንዴ ግር ብላችሁ እንዳትወጡ። እንግዲህ ይቆየን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።